እንደምን ከረማችሁ? እንግዲህ ዛሬ በአዲስ የምግብ አይነት በአዲስ ቦታ ላይ እንገኛለን። እየዞርን ምግብ መቅመሳችንን አልተውንም እና ዛሬ ሊሊ በባለፈው የምግብ ዝግጅት ላይ ቃጠል ስላረጋት ትንሽ ስለደከመችብኝ ባልደረባ ዛሬ ቀይሬያለሁ። መቅዲ እንኳን ደህና መጣሽ።
ደህና ቆየሽ ትጂዬ።
እንዴት አየሹ ሸራተንን?
እንግዲህ አሪፍ ነው። እስኪ ገብተን ደግሞ አዲስ ነገር እንደሚያሳዩን ተስፋ አረጋለሁ።
ምግቡ የሚጣፍጥ ይመስልሻል? ከዚህ በፊት መተሽ ታውቂያለሽ?
አይ መጥቼ አላውቅም።
የመጀመሪያሽ ነው። ስለዚህ መቅዲ የመጀመሪያዋ ነው፣ እኔም የመጀመሪያ ነው። ሸራተን ምግቦች ምን ይመስላል የሚለው እናያለን። ዋጋቸው እንዴት ነው፣ እንዴት ነበር ሸራተን የተመሰረተው ምናምን የሚለውን ያው እንግዲህ ደመቅ ባለ ጨዋታ አብረን እናያለን። አብራችሁን ቆዩ። ቻናላችንን like፣ subscribe ማድረግ እንዳይረሳ። ምግቡን እናያለን። በጣም ርቦኛል፣ ለመብላት ጓጉቻለሁ። እንደምታዩት ከሆነ ምግባችን ደርሷል። ሶስት አይነት ምግብ አዘናል። ሶስት አይነት ምግብ ነው ዛሬ የምንቀምሰው። እንደምትጎመጁ ተስፋ አለኝ። መቅዲ እንግዲህ ምግባችን ደርሷል። ምግባችን ይሄንን ይመስላል። አሁን እንግዲህ እንገለብጠዋለን ማለት ነው። እዚህ ጋር እንደምታዩት ቅንጬ አለ። ቅንጬ ከረጅም ጊዜ በኋላ ልበላ ነውና ቅባቱ እዚህ ጋር ደግሞ special ፍርፍር አለ። ያምራል። Special ፍርፍሩ አልጫ፣ ቀይ ስጋና ቅንጬ ነው። እዚህ ጋር ደግሞ ምንድን ነው የሚባለው? ዱለት አለ የበሰለ በተወደደ ዘይት የውላ ዘይት አለ። የመጣችሁ ጎብኙት ቤቱን። Finally ዱለቱ ተገልብጧል። መቅዲ ዝግጁ ነሽ? እንዴት ነሽ አበላል ላይ?
እስኪ
እኔ በጣም ነው የምበላው።
እስኪ እንግዲህ እናያለን።
እሺ የኔ በጣም ተወዳጁ ምግቤ ላድርግልሽ?
አዎ ደስ ይለኛል። የሚያቃጥል ነገር በጣም ነው የምወደው።
እሺ የባለፈው ፕሮግራማችን ላይ ትዝ ካላችሁ ሊሊ በጣም አልቅሳ ነበረ በእንላቀሱ። እስቲ አሁን ደግሞ መቅዲ እናያታለን። በስመ አብ ወወልድ ወመንፈስ ቅዱስ። ጀምሪ።
Okay። በጣም የሚጣፍጠው ከሚጥሚጣው ጋር ደግሞ ሲሆን በቃ ደስ የሚል flavor ነው ያለው።
Wow በጣም ነው የሚጣፍጠው። በጣም ይጣፍጣል።
በጣም
ደስ ይላል።
Yeah በጣም ደስ የሚለው።
በየበላሽ እንዴት ነሽ? ምግቦች ሙከራ ላይ?
ብዙ አይደለሁም፣ ብዙ አልደፍርም፣ ግን
ግን ደህና ነሽ?
ደህና ነኝ።
ጽኑ። አሁን እኔ በምበላው ምግብ መቅናት አለባችሁ። ማማ አይመጡም? አይመጡም? አዎ። አቃጠለሽ እንዴ?
ሚጥሚጣው ያቃጥላል በጣም።
ኧረ ተይ። አይዞሽ ተቃጣይ በደንብ።
ግን ቢሆንም ይጣፍጣል። የሆነ እንዲበላ የሚያደርግ አይነት ማቃጠል።
አዎ ያለው። ማማ አዎ በጣም ቆንጆ ነው። ኑ ቁጭ በሉ እንብላ እንጂ። ማማን ስታያቸው ምን ነው? ሸራተን በስንት ዓመተ ምህረት ተመሰረተ?
በ1986።
86። እንዴት ሸራተን ተባለ?
ታክሲ ሹፌሮች ናቸው።
ለሰፈሩ ሸራተን ነበረ በሰዓቱ።
እና በቃ በዛው ቀጠለ።
በሸራተን።
አሁን ማንም ሰው በሌላ ወይ ሙሉ ወይ በሌላ ቢባል አያውቀውም።
የእርሶ ስም ሙሉ ነው።
አዎ።
እርሶ ነዎት የመሰረቱት?
አዎ።
ሲጀመር ስንት ምግብ ነበረው? ስንት አይነት ነበር ምግቡ?
ሲጀመር ብዙ አይደለም። ቅንጬ፣ ፍርፍር፣ ቀይ ወጥ፣ አልጫ ምናምን ነበር የምንሸጠው። ከዛ እየቀጠልን ሌላ ሌላው
እነ ዱለት ምናምን ቆይተው ነው የመጡት።
አዎ።
ብሉ የበሉ።
እሺ።
ቆንጆ ቦታ ነው ደግሞ አዎ፣ ለእንትንም ቀረብ ያለ ነው ለአስፋልቱ።
ሰፈሩ። አዎ። አዎ።
ምግቦች ደግሞ በጣም ነው የሚጣፍጠው። በዚህ አጋጣሚ ሚጥሚጣውም የሆነ ደስ ይላል።
ቤታችን ነው ሁሉ ነገር የምናስፈጨው።
ከቤት ነው አይደል?
ሽሮውም በርበሬውም ሁሉም ቤት ነው። ቅመሞቹንም ቤቴ ነው የማዘጋጀው።
እንጂ ከውጪ ምንም አይነት
ምንም አልገዛም።
እና እንዴት ነው አሁን የሰፈሩ ሰው ሸራተንን ለምዶ ሌላ ቦታ ይበላል?
ያው ያስቸግራል። Taste ኡ አልመጣ ይላቸዋል። ይሄ እንግዲህ ለ30 አመት taste ኡ አንድ አይነት ነው።
አዎ፣ ተመሳሳይ ነው።
አዎ።
ውስጥ ብዙ ሰራተኞች እያየሁኝ ነው የሚያግዙት።
አዎ።
እንዴት ነው እነሱ ሲቀያየሩ የምግብ መቀያየሩ
አይኖርም። ራሴ ነኝ እኔ ውስጥ ራሴው ነኝ። ሁልጊዜ እኛ አዘጋጆቹ እኛ ስለሆንን ሁልጊዜ የተለየ ነገር አይደረግም። እነሱ ያው መስራቱ ላይ ናቸው።
እንዴት ነው እዚህ ቤት በ30 አመት ቆይታ የተጋባ ሰው ምናምን የለም?
አለ መዓት።
ሰርግ ምናምን ተከብሮበት ያውቃል?
አዎ፣ እዚህ ሳይሆን በየቤቱ ተደርጎበታል። የተጋቡ አሉ።
ደስ ይላል በጣም። ምግቡን ከዚህ እየወሰዱ ነው?
አረ እንዲሁ እዛው ደግሰው እዚህ ተገናኝተው በራሳቸው።
አሀ፣ እዚህ ነው ትውውቃቸው።
አዎ።
ላጤ ሆኖ እዚህ ሲመላለስ ምናምን። አሁን ላይ ሸራተን ስንት ምግቦችን ይሸጣል? ስንት አይነት ምግቦች አሉ?
አሁን ብዙ ነው።
ወደ ስንት ይጠጋል?
ቀይ ወጥ፣ አልጫ፣ ጥብስ፣ special ፍርፍር፣ ዱለት።
በጣም ሁሉም ቆንጆ ነው በጣም። እና ስንት አይነት ምግብ አለ አሉኝ?
ቀይ ወጥ፣ አልጫ፣ ቅቅል፣ special ፍርፍር፣ ዱለት፣ ጎመን በስጋ አንድ ስድስት ሰባት አይነት
ሰባት አይነት አለ። እንደማየው ከሆነ በጣም ብዙ ደንበኛ ነው ያለው። ብዙ customer ይመጣል።
አለ። አዎ።
በቀን ምን ያህል ምግቦች ይሸጣሉ? ቢያንስ በአማካኝ በእንጀራ ቢተመን ስንት ሊሆን ይችላል?
እንጀራ አንድ 500-600።
500-600። በስመ አብ፣ በጣም ብዙ customer ነው ያሉት።
አለ።
ቤቱ የሚበላ ሰው የለማ እዚህ ሰፈር።
አይ የተለመደ ነው።
ኧረ ይመጣሉ።
ከሌላም አካባቢ ነው የሚመጣው።
እኛም አሁን ከሩቅ ሰፈር ነው የመጣነው። ስለዚህ ቤት ዝና ሰምተን እንግዲህ ሁለታችንም የመጀመሪያችን ነው።
እውነት ነው።
ግን ቆንጆ እንደተነገረን ነው።
እንዴት አያችሁት? ወደዳ እንደተነገረ
እንደተነገረን ነው። እዚህ ጋር ቡና ምናምን አለ። ደመቅ ያለ ነው ብቻ።
አዎ።
ደክሟችኋል ግን ምግቡ ላይ?
30 አመታችን ነው። ለምደነዋል። እኛ መዝናኛችን ነው።
ለዛ ነው የደከሙብኝ። ስንት ሰራተኛ አለዎት ውስጥ?
አንድ ላይ የቀን 24 ሰዓት ነው የሚሰራው።
ኧረ ማታም ነው?
አዎ። አዎ። 24 ሰዓት ነው። አንድ 20 ሰራተኛ አለ።
ለቀን 10 ለማታ 10።
አዎ። አዎ።
በጣም ነው የጣፈጠኝ።
እሰይ እሺ።
አሁን ከዚህ ሰፈር እንደው አጋጣሚ ሆኖ ቢለቁ የሰፈሩ ሰው ምን የሚል ይመስሎታል?
በጣም ያዝናል ሰው።
አይደለም?
እውነት አዎ። ምግብ መሸጡ ብቻ ሳይሆን ድሃም ይበላበታል፣ የቸገረውም ይጠየቅበታል። ስለዚህ ሰውም ያዝናል ብዬ አስባለሁ።
አዎ በጣም 30 አመት ቀላል አይደለም።
አይደለም።
እንደማየው ከሆነ ደግሞ የቤተሰባዊነት ነው።
ቤተሰባዊ።
አጠራራችሁም ስትጠራሩ ምናምን እያየሁኝ ነበርና
አዎ። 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 እንደ ቤተሰብ እኛ ቤት ሰራተኛ አይወጣም።
አዎ
5 አመት 10 አመት ከዛም በላይ አለ።
አግብተው ምናምን ነው እንደ ቅድሙ በሰርጓ።
አግብተው ወይ በራሳቸው ከፍተው ካልሆነ በስተቀር አይወጡም።
በ30 አመት ቆይታ ውስጥ ያጋጠሙት በጣም የሚያስቅ ነገር የለም? ምግብ አዞ ወይ ብር ሳይዝ አጋጣሚ ረስቶ የመጣ ሰው ወይ በልቶ የሮጠ ሰው ምናምን የለም?
አይ በልተው ዝም ብለው ሹልክ ብለው ይሄዳሉ እንጂ አይሮጡም።
አይሮጡም። ቀስ ብለው ሳያቸው ድጋሚ ይመጣሉ።
ሳናያቸው፣ አዎ። አይመጡም።
በዛው ይቀራሉ።
አንዳንድ ነው እንጂ ብዙም የለም።
ጨው ምናምን ረስተው ለሰው ወይ ሚጥሚጣ አብዝተው ይሸጡላቸው።
አይ እኛ ተጠንቅቀን ነው። እኔ ጠዋት መጥቼ taste አድርጌ ቀምሼ አይቼ ነው አስተካክዬ የጎደለውን አስተካክዬ ነው።
አዎ የሚሄዱት።
አዎ ተጠንቅቀን ነው የምንሰራው።
በብዛት ግን አይወጡም። እዚህ እርስዎ ነው ሁሉን ነገር የሚቆጣጠሩት አይደለም?
እኔ እዚሁ ነው የምውለው። አዎ እዚሁ ነው።
ማታ ላይስ?
ማታ ሄዳለሁ ወደ ቤቴ እንጂ ቀን እዚሁ ነው።
የማታውንም ጨርሰው ነው?
ጨርሼ አሰርቼ ነው የምሄደው።
እንዴት ነው የምግብ አሰራራችሁ? ትኩስ ትኩስ ነው ወይስ ተሰርቶ ቁጭ ብሎ ነው?
Fresh ነው። አይልም።
ማለት የማያድር ሆኖ ቶሎ እንዲደርስ ተሰርተው የሚቀመጡ ምግቦች አሉ።
አይ በቃ ወዲያው ተካ ተካ ነው። አንዱ ሲያልቅ አንዱ፣ አንዱ ሲያልቅ አንዱ ተካ ተካ ነው እንጂ ተሰርቶ አይቀመጥም።
አይቀመጥም። እንዳይቆይ ተብሎ አንዳንድ ቦታ ምግብ ይቀመጥና ተሰርቶ ሲመጣ እየተመገብና
አናረግም። እኛ እናውቀዋለን። ጎደል ሲል ሌላውን ተካ። ያው ከልምድ ታውቂዋለሽ አይደለ?
አዎ 30 አመት ደግሞ ረጅም አመት ነው።
አዎ ረጅም አመት ነው።
እንደማየው ከሆነ ደግሞ የተቸገሩትን ምናምን ይረዳሉ።
እግዚአብሔር ይመስገን።
አዎ።
አዎ የቸገረው የራበው መጥቶ በልቶ አሁን እሱ ቅድም ያየሽው ጠዋት ይመጣል። ራሱ በሽተኛ ነው፣ አይምሮ ነው ያመዋል።
እሺ።
ጠዋት ይመጣል፣ ምግቡን በፌስታል ይዞ ይሄዳል። ፍራንክ ደግሞ ለአንዳንድ ነገር አሁን ስላልወሰደ ነው ቅድም አሁን የመጣው።
ይመጣል። አዎ ጠዋት አላገኘሁትም ከምግቡ ጋር ነው እንጂ የሚወስደው።
አላገኘኝም። አዎ አዎ።
እና መታችሁ ምግብ መቅመስ ለምትፈልጉ ተመልካቾቻችን ምግቡ በጣም ነው የሚጣፍጠው። ፒያሳ ደጃች ውቤ ሰፈር ሸራተን ብላችሁ ኑና ቅመሱ። እንግዲህ እኛ የጠገብነውን ያህል ጥገቡልን። እናመሰግናለን በጣም።
እሺ አሜን።
እሺ፣ እግዚአብሔር ያክብርልን።
Social life ራሱ ደስ ይላል።
ጣፍጥ
በቃ እስከ ቦታው ራሱ ደስ ይላል ድባቡ።
አይደለም? አዎ። አጋጣሚ ሆኖ እኔ እንጃ አጋጣሚ ነው ብለሽ ነው። Last time እንደዚህ አይነት ቦታ ሄደን ነበርና በብዛት እንደዚህ አይነት ቤቶች ላይ የሚሸጡ ምግቦች አካባቢ ያለው social life በጣም ይለያል።
አዎ በጣም አዲስ አበባ ላይ እየጠፋ ነው ብዬ ነበር የማስበው፣ ግን አሁን አየ
አዎ ግን እንደዚህ አይነት ይሄ እንደዚህ የድሮ የድሮ ሰፈሮች ላይ በጣም social life አለ።
አዎ በጣም እንዴ ከባለቤቷ ጋር ራሱ ያላቸው ቅርበት customer በጣም ደስ የሚለው።
ድሮም ከእሱ አይብስም ብለሽ አድርጊ እስኪ።
ከሚጥሚጣው ምን ነው ይጣፍጣላ።
በአግባቡ
አደረኩብህ እንዴ?
አጎራረስ አንደኛ ነሽ።
ልድገም።
አሀ ዱዋት
እሺ
በሸሉ ያዥው ግን እሺ።
ጓደኞችህን ብለህ ስመጣ ነዋ።
አዎ
ግን እንዴት ነው ምግቡ ተመቸህ?
ምግቡ አንደኛ ነው፣ ተመችቶኛል።
ዋጋውም ተመጣጣኝ ነው አይደለም?
ዋጋውም ተመጣጣኝ።
አሁን ተመግባችሁ እየወጣችሁ ነው? ገና ልትመገቡ ነው?
አንመስልም ተመገበን ይወጣል።
ኧረ እኔ አባ ጥያቄ አንድ እየጠየቅኩ ያለሁት ምንድን ነው የምትሉት?
አይ አንዴ ከሰው ጋር
እነሱን ብለህ ነው የመጣኸው?
እነሱም ብዬ ነው የመጣሁት።
እና ምግብ ስንት ብር እንደነበረ ድሮ አትጠይቅልኝም? አይዞህ አይዞህ።
ኧረ መቼም አያልቅም። ምን ነው ምንድን?
ያስታውቃሉ አላስበላ እንዳሉ ከዛ።
ከዚህ በላይ ያለ በጣም ነው የበላን።
ኧረ በጭራሽ እውነት እንደውም እኔ ነኝ እየበላኝ የነበረው። ግን እንዴት አገኘሽው ምግቡ?
እንደውም አንቺ እያወራሽ በዛለሽ ወይ በጣም አሪፍ ነው። በጣም ከጠበቅኩት በላይ ነው ያገኘሁት። Special ኣቸው ራሱ በጣም አሪፍ ነው። አሁን እንደዚህ አይነት ሌላ ቦታ special አይቼ አላውቅም። አልጫ ፍርፍር፣ ቀይ ፍርፍር፣ ዱለት፣ ቅንጫ አጋጥሞኝ አያውቅም። እንደዛ በጣም አሪፍ ምግብ ነው።
በየአይነት ነው እንደዛ የበላሽው ወይ አገልግል
እና በጣም አሪፍ ነው ምግባቸው።
በፊት ነው አሉ የሚጠቀሙት።
አዎ፣ ከዛሬ 10 ዓመት በፊት እጠቀማለሁ። በጣም ይስማማናል። ቁርስም ለየት ያለ ብዙ ነገሮች ነበራቸው።
አዎ
አሁን ግን ያው ምሳ ሰዓት ላይ ነው የምመጣው። ልዩነት ያው ከበፊቱና ከአሁኑ የገበያውም አንፃርም ውድነቱም ምኑም ልዩነት ስላለው ነው እንጂ ያኔ አጥንቱም ክምር ነው፣ ብዙ ነገር አለው። ታክሲ ሹፌሮች ተሻምተን ነው ይሄንን እንትን የምንለው የምንጠቀመው።
የምትጠቀሙት።
አዎ፣ መረቋም በጣም ስለሚያገለግለን ያው እንጠቀማለን። ብዙ አይነቶች ምግቦች እንበላለን።
እንትን ግን የዛሬ 10 ዓመት የነበረውን ምግብ ዋጋውን አሁን ብትጠይቅኝ አላውቀውም፣ አላስታውሰውም እንጂ ከሌላው ደግሞ 24 ሰዓት ነው የሚሰራው።
አያስታውሱትም።
ከሚገርምሽ ነገር 24 ሰዓት ይሰራል። ቅጥል ስሙ ራሱ ሸራተን ብለን ያወጣ ነው እና በዛ የተነሳ ያው እንገለገላለን፣ እንጠቀማለን። ይኸው አለን እስካሁን፣ ወደፊትም እንኖራለን።
አዎ እውነት ነው። ምግባቸው ያው እንግዲህ ከ10 ዓመት በፊት እስከነበረው እስካሁን አልተቀየረም።
እኔ በእኔ በኩል አይ ያው ከእንትኑ አንጻርማ ይቀየራል።
አይ ጣሙ
ጣሙ ምናምን አልተቀየረም። ጣሙ ምናምን አልተቀየረም።
የዋጋ ልዩነት
የዋጋ ልዩነት እና ያው አንዳንድ ቀቅል ያኔ የለመድነውን አሁን እንትን ስለምንለው ነው እንጂ በጣም ቆንጆ ነው። በእኔ በኩል ተስማምቶኛል።
ሸራተን ነው የእውነት።
እንደ አቅሚቲን ቻርቴ ብሏል እና ሸራተን ነው ለኛ። ሌላ ቦታ ብበላ ራሱ በጣም ነው ቅርቅር የሚለኝ። ምን እንደሆነ አላውቅም። ያው ከስንት አንዴ የታክሲ ሹፌር ስለሆንሽ ወዲያ ወዲህ ስትይ እንትን ትያለሽ እና በዛ ሰዓት ላይ በቃ የበላው ምግብም አይመስለኝ፣ በልቼው የበላው አይመስለኝ። ከ field የመጡ ሰዎች እንኳን ቢያጡ ሹፌሮች ጠይቀው መጥተው እዚህ በልተው ይሄዳሉ። የ field ሰዎች የመንግስት መስሪያ ቤት ምናምን አንዳንድ ደሞዛቸው አነስተኛ የሆነው እዚህ 24 ሰዓት ስለሆነ ተጠቅመው ምን ብለው አመስግነው ይሄዳሉ። ውጭም ራሱ ማታ service አለ። በውጭም ሰርቪሱም ውስጥም ገብተው ተጠቅመው ስለሚሄድ እኛ 24 ሰዓት ስለሚሰራ አብሶ ለታክሲ ሹፌር በጣም ተጠቃሚ ነው። በጣም።
እንግዲህ ይሄ ነው ዕቃ ቤቱ። ያ ሁላ ምግብ የሚሰራበት ከዚህ ነው እየወጣ የሚሰጠን።
ይሄው ነው። አዎ።
በጣም ደስ ይላል። ይሄ አሁን ለምሳ ይሆናል።
ለምሳ አሁን ተጀምሯል። ይሄ ሲያልቅ ይሄኛው ይተካል።
ይሄኛው ደግሞ ለመክሰስ ሰዓት ምናምን ማለት ነው አይደል?
ለመክሰስ ሰዓት አዎ።
እንጂ እስከ እራት ራሱ
እስከ እራት አይበቃም። አሁን ይጣዳል። ይሄ ምሳ ነው። ይሄ አልጫ ጎመን በስጋ ያሉ ወጦች ለምሳ ናቸው። እነዚህ ሲያልቁ አሁን እንጥዳለን።
እንግዲህ እነሱ ናቸው የሚሰሩትም።
አዎ እነሱ ናቸው።
ደስ ይላል። በዚህ ይሄ መስኮቱ ደግሞ መቀባበያ፣
መቀባበያ ነው። ይሄም የምሳ ወጥ ነው። አሁን ያልቃል።
እዛ ጋር ደግሞ ምስር ምናምን እያየሁኝ ነው።
አዎ ምስሩ እኛ ለክርስቲያን ብቻ አይደለም አገልግሎት የምንሰጠው፣ ለሙስሊሞችም ይመጣሉ።
ቅድምም
ምስር ሽሮ አይባለን። ምስር ሽሮ
ለሙስሊሞች ማለት ነው፣ ስጋ እንዳይነካካባቸው።
አይብ በቂቤ ምስር ሽሮ አለ።
አዎ እያየሁ ነበር ቅድም ሙስሊሞች ሲመጡና ገብቼ ነበረ።
እንደዛ አድርገን
ደስ ይላል። እቃ ቤቱ በጣም ደስ ይላል። እነዚህ ጭስ ማውጫዎች በጣም ቆንጆ ነው።
አዎ ቱቦ ነው።
ምግብ ሲጀመር በስንት ብር ተጀመረ እዚህ ቤት?
በ2 ብር ከ50።
በ2 ብር።
በብር ከ50።
ከዛስ እንዴት ነበር ከፍ
ከዛ እስከ ብዙ እስከ 2000 ምናምን ዓመተ ምህረት ድረስ 5 ብር 10 ብር ክትፎ ሙሉ ነበረን።
ክትፎም ነበረ?
ክትፎ ምንሸጥ ነበረ። ዱለት፣ ክትፎ፣ ፍርፍር፣ ጥብስ ነው። 5 ብር 10 ብር እስከ 2000 ምናምን ዓመተ ምህረት ድረስ።
5 ብር 10 ብር ነበር። አሁን
ከዛ በኋላ ነው እንግዲህ ያው ኑሮ እየከበደ
በዚህ ወደ 14 ዓመት ነው የጨመረው እያሉኝ እኮ ነበር ውጭ ቅድም ዋጋው በጣም ተመጣጣኝ ነበር ምናምን ነገር አሉኝና አይ አይደለም፣ አዎ አይደለም።
አሁንም ብዙ አይደለም። ከሌላው እኛ በጥራት ነው የምንሰራው። ያው ህዝብ አገልጋዮች ነን።
እውነት ነው። ይሄን እኛም እንመሰክራለን። ካለው የኑሮ እንትን አንጻር
አዎ ከኑሮ አንጻር በቂ አይደለም። አሁን ብዙ ትርፍም አንፈልግም። ደንበኞቻችን ይዘን ነገ ሌላ ቀን ነው፣ ጥሩ ጊዜ ሊመጣ ይችላል ብለን
ነው። እንግዲህ ሸራተን የተጀመረበት የምግብ ዋጋ 1 ብር ከ50 እና 2 ብር ከ50 ነው ያሉኝ አይደል? አዎ በቃ ደስ
ጥግብ ብሎ ወጥ እየተጨመረ በደንብ ጥግብ ብለው የሚበሉበት ቤት ነበረ።
አንድ ደንበኛ ሲነግረኝ ቅድም እጅ ለመታጠብ ራሱ በወረፋ ነበረ
አዎ እውነቱን ነው፣ እውነት ነው።
እንግዲህ እናመሰግናለን። መተናነጣ ውድ የገበያ ቱዴይ ቤተሰቦቻችን እንግዲህ ምግቡን ያያችሁትን ይመስል ነበር። እንደምትወዱት ተስፋ አደርጋለሁ። ምክንያቱም እኛ በጣም ጣፍጦን የበላ ነው አይደል?
በጣም በጣም።
እንደውም እኔ መብላት አላቆምኩም። መቅዲ ቶሎ ነው መብላት ያቆምሽው።
አዎ በጣም ቶሎ ቶሎ ነው የበላሁት፣ ጣፍጦኝ ስለነበረ በጣም ነው የበላሁት። እንግዲህ የእውነት በጣም አሪፍ ምግብ ነበረ።
እኔ በብዛት ስበላ አላወራም ያው እንዳልቀደም ማለት ነው። አሁን በደንብ ስነግራችሁ ምግቡን ኑና ቅመሱት፣ እንደምትወዱት በጣም እርግጠኛ ነኝ።
ፒያሳ
ደጃች ውቤ ሰፈር ኑና እንግዲህ ሸራተንን ትንሿ ሸራተንን ጎብኟት። እንደምትወዱት ተስፋ አደርጋለሁ። በድጋሚ ቻናላችንን like፣ subscribe እንዲሁም comment መስጠት እንዳትረሱ። እናመሰግናለን አብራችሁን ስለነበራችሁ።